አቤት፣ ይግቡ። አረፍ በል እባክህ፣ አረፍ በል።
አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ በጣም። እንትን ድርጅታችሁ የስራ ማስታወቂያ አውጥቶ ነበረ።
በትክክል። ታዲያ ምን ልርዳ?
Formality ውን ስለማሟላ ማስገባት ትችል ይሆን?
ትችላለህ። እስኪ ዶክመንቶች። ጥሩ። ታዲያ ውጤቱን ደውዬ ልንገርህ?
ደስ ይለኛል። በጣም አመሰግናለሁ። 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 ሰላም ዋሉ። አመሰግናለሁ። በጣም በጣም አመሰግናለሁ። ምን እያልክ ነው አባ? አባዬ መስራት ሳልፈልግ ቀርቼ ነው እንዴ? ያላመለከትኩበት ድርጅት የለም። ነገር ግን አንዱም እንኳን አልጠራኝም።
በየትኛው ጊዜ ታመለክታለህ? ቀኑን ሙሉ ድንጋይ ስታሞቅ አይደለም እንደ የምትውለው? እንደ ማንን ለማታለል ነው?
ባያችሁን ቁጥር እንዳትጨነቁ ብዬ ነው እንጂ።
ሄይ ተው ተው ተው፣ ወጪ ወራጁን ለመልከፍ እንዲመችህ እንጂ ለፍጹም ለእኛ አስበህ አይደለም። ምን ይላል ይሄ ዱርዬ?
አባዬ ደግሞ
ጌታ አባክ። ለነገሩ እሱ ምን ያድርግ? በወጣ በገባ ቁጥር እንቅብ ሙሉ እንጀራ ይውጣል። የመብራት የለበት፣ የውሃ የለበት፣ ምን ሀሳብ አለበት? ጸድቅ ብዬ ባዝላት ተንጠልጥላ ቀረች አሉ።
እባክዎን አንቱ ሰውዬ እንደዚህ አይናገሩ።
ዝም በይ አንቺ ደግሞ አፋለኝ ብለሽ ትናገሪያለሽ። አንድም አንቺ ነሽ እሹሩሩ እያልሽ ለዚህ ያበቃሽው ያሰነፍሽው።
እሹሩሩ ብለውስ ልጄም አይደል?
ኧረ እና በአንቀልባ ይዘሽው ዙሪያ ታዲያ እኔ ምን አገባኝ?
ብችለውማ አሳየሁት ነበር።
አሳየሁት ነበር። አንቺ ሴትዮ ገና በ35 ዓመቴ አንቱ አትበይኝ አላልኩሽም ነበር?
ሆሆይ ጡረታ ከወጡ ነው።
ምን አልሽ አንቺ? እንዴት ብትደፍሪኝ ነው አንቺ?
ውይ ገደሉኝ፣ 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 ድረሱልኝ!
ምንሽ ነው ገለምሶ እንደቃመ ሰው ጭልምልም ብለሽ ዱቅ ብለሻል።
እባክህ መሮኛል።
አንተ ደግሞ ስኳር ሲወደድ ነው እንደ ሁሉ ነገር ቢመራ?
የምሬ ነው። ኑሮ አስጠልቶኛል። በሞት ይሻለኛል።
እንደዚህ አይባልም። በጠላት ፊት እንደዚህ አይባልም።
ጠላት? የምን ጠላት ነው?
የዚህ ሰፈር ሰው ገና ሳትሞት አይደል እንዴ ድንኳን ለመስበር ወረፋ የሚይዘው?
Father በጣም አማሮኛል።
እሳቸው ሰውዬ ደግሞ ምንድን ነው የሚሉ? ሆድ ብሶኝ እኮ ነው። ምን
በገባው በወጣው ቁጥር ጓደኞቼ ስራ እየሰሩ የትና የት ይደርሳሉ። አንተ ግን እዛ ድንጋይ ላይ ተጎልተህ ምናምን ምናምን እያለ ይጨቅጭቀኛል።
ስራ ማጣት የቁንጅና ምልክት ነው አትላቸው?
አንተ ምን አለብህ ልጄ ቀልድ። ምነው እንቅልፍ አልተኛም እንዴ?
ባኬ ማዘር ጭቅጭቅ አንጎበሮ አለቅ ብሎኝ ነው። እንጀራ አቅርባለህ እኮ ወጡ ጭቅጭቅ ነው። ስራ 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 ትላለህ። ስራ ራሱ የፈጠረው ሰውዬ ባገኘው ኖሮ ስራ አጥ ነበር የማደርገው።
ግን እስከ መቼ ነው በዚህ ሁኔታ ላይ እንደዚህ የምንቀጥለው?
ያው ጡጦ እስክንጥል ድረስ ይሆናላ።
አሁንም ጡጦ ትጠፋለህ እንዴ?
ያው በለው ምን ለየው? በቤተሰቦች አናት ላይ ከሆንክ ድረስ ያው ጡጦ እየጠባህ ነው ማለት ነው። ቤተሰብ እንዲወድህ ከፈለክ ቻፓ ዘብ ማድረግ አለ።
እንዴ ቻፓ ማለት ገንዘብ እንዴት ማግኘት እንችላለን? እንስረቅ እንስረቅ።
ካልተያዙ ሌብነት ራሱ ስራ ነው ሲባል አልሰማ?
አይ እኔ ይህንን አልሞክረውም።
የሚገርም idea መጣልኝ።
ምን?
ይህን ስራ ከሰራን በቅርቡ ከነ ቢልጌት ተርታ ሰውዬ ልትሰማኝ ነው እንዴ?
እንሰለፋለን? እንዴ ይህንንማ ስራ በፍጹም አልሞክረውም አልሞክረውም።
ለመለወጥ ከፈለክ ትሰራለህ፣ ትሰራለህ፣ ትሰራለህ።
አልሰራም። አልሰራም። አልሰራም።
አይዞ ወንድሜ አይዞ። ምነው እማማ ኢትዮጵያ እንደዚህ የስራ ፍላጎት ያላቸውን ልጆችሽን ሜዳ ላይ ሲወድቁ ዝም አልሻቸው? ምን ነው ወገን ያላችሁን ጣል ጣል አድርጉልን። እሰራለሁ ብሎ ደፋ ቀና ሲል ይኸው ቆሎ ተደፍቶበት ነው። ወገን ያለህን አዋጣለህ። አይ እማማ ኢትዮጵያ። ይህን ሁሉ ቻፓ በግማሽ ኪሎ ቆሎ
ደህና አድርገን ሸወርናቸው።
እንዲህ ቆሎንም ይዘሽዋል።
ይህን ደግሞ ነገ ሌላ ቦታ እንደፋዋለን አይሻልም?
በአንድ ጊዜ professional አደረግሽዋል።
ከሰሩ ላይ ቀር ስርት ነው ስርት።
አቦ ያራዳ ልጅ ይመችሽ አቦ።
ምንድን ነው?
ድርሻ ነዋ ድርሻ።
እንዴ? ግማሹን ስጠኝ እንጂ።
Idea ው እኮ የኔ መሰለኝሽ።
እንደ idea ውን አንተ ብታመጣውም ተጋፍጬ ግን የሰራሁት እኔ ነኝ።
ድሮም እኔ ነኝ ጥፋተኛ። Idea ውን ያመጣሁልህ።
ይህ ዝም በል idea። ሰላም ዋልክ አባ።
አጅሬው መጣ።
አዎ አባዬ መጣሁልህ።
ይሄ ምን መጣሁልህ ትለኛለህ? መጣሁብህ በለኝ እንጂ። ቁም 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 ቁም። ወንበሩን ከጠዋት እስከ ማታ ሙሉ ቀን ተጣብቀህበት እንደ ሙጫ አጎደጎድከው። አሁንስ ምን ይሁን ብለህ ነው የምትቀመጥበት? ይሰበር። ቆይ አንተ ያልተቀመጥክበት ቦታ እዚህ ቤት ውስጥ አለ? አናቴ ላይ መቀመጥ ብቻ እኮ ነው የቀረ። ኧረ እባክህ አንተ ልጅ ተንቀሳቀስ። ኧረ ተው እባክህ።
አባዬ ስራ ጀመርኩ እኮ።
ኧረ እባክህ ስራ ጀመር። አይ ጉዴ! ድንቄም ስራ ያው የፈረደበት ድንጋይ ማሞቅ ነው ስራው።
ኧረ አይደለም፣ ያው በተመረኩበት ሙያ ስራ እስከምጀምር ድረስ።
አይ እሱን ጊዜ አታስታውሰኝ። ልጄ ተመርቆ ሰው ይሆንልኛል፣ እኔንም እናቱንም ይጦርልኛል ብዬ አልበላም አልጠጣም ብዬ ያስቀመጥኩትን ገንዘብ አውጥቼ ድግስ መደገስ ያንገበግበኛል። ይህኔ ዶሮ ባረባበት ኖሮ የት በደረስኩ ነበር።
ተው እንጂ አባ እንደዚህ አትበል። ስላልተሳካልኝ ነው እንጂ እኔ ስራ ከመፈለግ መች ቦዝኜ አውቃለሁ።
ከዚህ በኋላ እኔ በአንተ ላይ ምንም ተስፋ የለኝም።
አባዬ ካላመንከኝ ይሄው የሰራሁበት።
ኮራኸኝ ልጄ፣ አኮራኸኝ፣ አኮራኸኝ። እውነት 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 እውነት።
ልቀመጥ።
እስካሁን ድረስ ቆመሃል። ሞት ይርሳኝ፣ ሞት ይርሳኝ ልጄ። የኔ እግር ይንቀጥቀጥልህ። ቁጭ በል። ቆይ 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 ቆይ። የኔ ልጅ የኔ እግር ይንቀጥቀጥልህ። የኔ ልጄን አሁን ተቀመጥ። ይቀመጡ።
ቤተሰብ እንዲወድ ከፈለግ ቻፓ ዘብ ማድረግ አለብህ።
ከድጃ ከድጃ፣
እመት ጠሩኝ እንዴ?
አንቺ ቡና ላይ ከሆንሽ አይደለም ጥሪ ፈንጅ ቢፈነዳም አይሰማሽም። ምን ነው ቡና እንደ ወርቅ ተወዶ በገላገለኝ።
ለምን ነበር የፈለጉኝ?
ልጅሽ ወግ ደረሰው።
ጎሽ ቡና መጣልኝ።
ዶሮ ብታልም ጥሬዋን አሉ።
ምን አሉኝ?
አይ ተይው፣ ወዲህ ነው። ለማንኛውም ልጅሽ በር አምጥቷል። ዝም በይ። የአረፋ በሬ ነድቶ የመጣ መሰለሽ እንዴ? የምን እልልታ ነው?
አንቱ ሰውዬ ደግሞ ስራ መጣ ሁሉ ያንስቦታል።
አንቺ ሴትዮ ሰውዬ አትበይኝ ብዬሻለሁ። ገና በልጅነት ያስረጀችኝ እኮ አንቺ ሴትዮ። እኔ የምለው
ባባዬ መደሰት ብደሰትም ስራውን ግን አልወደድኩትም።
ቻፓ እያገኘበት አይደል እንዴ? ለምንድን ነው የማትደሰተው?
እንጃ ቢታወቅብን ግን በጣም hard ነው፣ hard ነው።
ይታወቅብና ዲግሪን የሚያክል ጠንብ ነገር ተሸክመን ሰፈር ድንጋይ ስናሞቅ ያስታወሰናል።
እርግጥ የለም ግን ሳስበው ፍርሃት ፍርሃት ይለኛል።
Don't worry, don't worry brother፣ ምንም የሚያጨናንቅ ነገር የለም። ይልቁንስ የዛሬ ፕሮግራማችን የት ነው?
እንጃ ሲያንቀዠቅዠኝ አባዬን ስራ ጀምሬያለሁ ብዬው ቦታ ጥሩ ብር የምናገኝበት ቦታ መስራት አለብን እና በገዝቼ አባዬን ማስደሰት አለብን።
ለምን አሜሪካ ኤምባሲ ሄደን አንሰሩ?
ቁም ነገር እያወራሁ አንተ ትቀልዳለህ።
አረ የቀለድከው አንተ ነህ። የበግ ዋጋ ስንት እንደሆነ አውቃ?
እንጃ የፈለገውን ያህል ይሁን፣ ግን በገዝቼ አባቴን ማስደሰት አለብኝ።
የበግ ዋጋ እንደ ጠጠር ከረሜላ ከቀለለህማ እንግዲህ ምን እናደርገዋለን? ያው እንሞክረዋለን።
ሞክር
እንሞክራለን። ምን ልታደርግ ነው? ሂሳብ ልከፍል ነው ይላል። የዚህ ቤት ቢላቸው ራሱ የበግ ዋጋ አይደል? አናማ ምን ሸብላላችሁ ትሳማ።
እባክህ ከፍለን ብንወጣ ይሻል ነበር እንደዚህ ከሚደክመን።
ዝም በል እባክህ፣ ነገም እንደግመዋለን እባክህ።
እባክህ እኔ ከአንተ ጋር እንደውም አልፈልግም። በቃ በቃ።
ከድጃ ከድጃ፣
እመት።
እመት እኔ አላምንም። በአንድ ጊዜ እመት። አዎ፣ ዛሬ ቡና አልቆባት መሆን አለበት።
ምን ነው ፈለጉኝ?
እስኪ ወፈር ያለ ገመድ አምጪልኝ። ወፈር ያለ
ምን ነው ቀበቶ ጠፋ እንዴ?
አንቺንስ እንደው የሚያጠፋሽ ነገር እንደው ጥፍት ባደረገሽ ምን ነው?
ምን አሉኝ?
እዚህ ነው ወዲህ ነው። ተይው ግድ የለም መቼም ከመስማት ነፃ አድርጎ ነው የፈጠረሽ። ልጅሽ የሚያመጣውን ሙክት ላስርበት ነው። አሁንስ ሰማሽ?
ሰምቻለሁ፣ አመጣለሁ።
ነይ ቶሎ በይ። የት አባቱ! አዎ ልጁ ተመርቆ ሲያበቃ መንገድ ለመንገድ ያውደለድላል እያለ መንገድ ያሳጣኝን ህዝብ ዛሬ አንጀቱን ማሳረር ነዋ። አሳየዋለሁ፣ አሳየዋለሁ።
ገመድ አጣው፣ መቀነት ልስጦት?
ከመቼ ጀምሮ ነው እስቲ በግ በመቀነት የሚንጠለጠል?
አይ የዘንድሮ በግ ነፍስ አለው ብለው ነው።
ኧረ እንደው ከአንቺ ጋር እስከ መከራከር እንደው አውሮፕላን በባላ መጣል ይቀላል። አይ ምን አደርጋለሁ እንግዲህ ያው እንደፈረደብኝ ራሴው ተነስቼ መፈለግ ነው።
ጭራሽ እዚህ ሰፈር መጡ። ልካቸው ነው ማሳያቸው።
Peace ነው ጀለሴ። እንዴት ነሽ? አማን ነው? እንዴት ነሽ? ጠፍተሻል። በሰላም ነው? ምን የተናደድሽ ትመስያለሽ?
አታይም እንደ ህዝቡን ሲያጭበረብሩ?
ከገባሽ በቃ ያራዳ ልጅ ላሽ በዩ፣ ልጁ ይጠቀምበት።
ላሽ በይ።
አቦ customer አታባርብን። አሁን የስራ ሰዓታችን ነው። በሻይ ሰዓታችን ታናገረናል።
ምን? ሌባ ነው፣ በሉት ሌባ።
ሰላም አለይኩም አባ።
ወአለይኩም ሰላም።
አ
ምን ነው ልጄ፣ ምን ሆንክ?
እንትን ስራ ላይ ትንሽ ወድቄ ነው።
አትዋሸኝ ልጄ።
አላመንከኝም? በግ መግዣ የሚሆን ገንዘብ አምጥቼልሃለሁ። ለእኔ አስበህ ከሆነ ለእኔ ትርፍ ብር አለኝ።
ምን ነው ነቢሌ፣ ምን ነው እንዲህ ከምትሆን ባይበላ ቢቀርስ?
ምን ላድርግ አባ፣ በስንት ችግር ለወግ ለማዕረግ አብቅተኸኝ ልጦርህ ሲገባ ይባሱን ሸክም ሆኜ የሰው መሳቂያ መሳለቂያ ያደረግኩት።
ተው ልጄ አታልቅስ። ለዚህ ሁሉ ችግር ምክንያቱ እኔ ነኝ። አንተማ ምን አጠፋህና ታለቅሳለህ?
ራስን ጥፋተኛ እንድታደርግ አልፈልግም። ሁሉም ነገር የኔ ችግር ነው።
ስራ እንድታገኝ ካለኝ ጉጉት የተነሳ የገፋፋሁህ መስሎኝ ልጄን ገደል ከትቼ ያርፌው ነበር። ይቅር በለኝ፣ ይቅር በለኝ እባክህ፣ እባክህ ልጄ ይቅር በለኝ።
አባ፣ ካሁን በኋላ ትልቅ ሰው ሆኜ አስደስታለሁ ኢንሻአላህ። ሄሎ።
Hello፣ አቶ ነቢል ጤና ይስጥልኝ።
አቤት፣ ማን ልበል?
ከሀበሻ ቢዝነስ ተቋም ነበር የምደውልልህ። ባቀረብከው የትምህርት ማስረጃ መሰረት የድርጅታችን ሰራተኛ ሆነህ እንድትቀጠር ፈልገናል። እንኳን ደስ አለህ አቶ ነቢል።
በጣም አመሰግናለሁ፣ አመሰግናለሁ። እሺ።
ምን ነው ነቢሌ፣ ምን አዲስ ነገር ተገኘ?
አባዬ፣ ስራ አገኘሁ። ወላጆቼን ልጦር ነው። አልሐምዱሊላህ።